አሌም ፍትህ ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት አቧሬ ቅርንጫፍ ነው። ክፍሌም ሰባተኛ B ነው።
ስሜ አርሴማ ታምራት፣ ክፍሌ ስምንተኛ B ክፍል፣ የምማረው አብዮት እርምጃ የመጀመሪያና የሁለተኛ ደረጃ ትምህርት ቤት።
ስሜ መክሊት ኃይሉ እባላለሁ። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። የሰባተኛ ክፍል ተማሪ ነኝ።
ስሜ ኢዮብ ፍቃዱ ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። ክፍሌ ስድስተኛ C2 ነው።
ስሜ የአብስራ ብይ ይባላል። ሰባተኛ B ክፍል ነኝ። የምማረው አብዮት እርምጃ የመጀመሪያ ደረጃና አጸደ ህጻናት ትምህርት ቤት ነው።
ስሜ ማህሌት ወልዴ ይባላል። ክፍሌ ስድስተኛ ነው። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው።
ተማሪ አቡበከር ብርሃኑ እባላለሁ። የመጣሁት ከሰባተኛ B ክፍል ነው እና የምማረው ደግሞ አብዮት እርምጃ የመጀመሪያ ደረጃና አጸደ ህጻናት ትምህርት ቤት ነው።
ስሜ ይስሐቅ መታሰቢያ ነው። የምማረው አቡነ ጎርጎርዮስ ትምህርት ቤት ነው። ክፍሌ ደግሞ ስድስተኛ A2 ነው።
ስሜ ልሄም ሰለሞን ይባላል። የምማረው አቡነ ጎርጎርዮስ ትምህርት ቤት ሲሆን ሰባተኛ B2 ነኝ።
አድዋ ማለት ባጭሩ ነጻነት ማለት ነው። ለኢትዮጵያም ለአፍሪካም ለመላው ሕዝብ በተለይ ደግሞ ለአፍሪካና ለኢትዮጵያ ነጻነት ነው።
አድዋ ማለት የጥቁሮች የማድረግ ሞራል ወይም የድል ጀግንነት፣ ለነጮች ደግሞ ውርደት ነው። ኢትዮጵያን ለመግዛት መጥተው ከዛ የኢትዮጵያውያን ጀግኖች አርበኞች እና በንጉሰ ነገስቱ አጼ ሚኒሊክ እና በእቴጌ ጣይቱ አማካኝነት ድል የተነሱበት ቀን።
ለእኔ አድዋ በመጀመሪያ ደረጃ ትልቅ ቦታ የምሰጠው እኛ እዚህ ቆመን ልንማር፣ እዚህ ቆመን ሀገራችን ቦታ በሰላም ለመኖር ትልቅ የሆነ ቦታ የምሰጠው ነገር ነው። ምክንያቱም የአድዋ አባትና እናቶቻችን ባያሸንፉ ኖሮ እኛ እዚህ በነጻነት አንኖርም፣ በነጻነት የፈለግነውን ነገር ማከናወን አንችልም እና አድዋ ለእኔ ትልቅ ቦታ ብዬ አስባለሁ እንደ ራሴ አወሳሰድ ከሆነ።
አድዋ እናት አባቶቻችን ቀደምት ሆነው ያረጉት ትልቅ የሆነ የኢትዮጵያ ድል ነው።
አድዋ ማለት በትግራይ ክልል የምትገኝ ሲሆን በዚህም ቦታ ላይ ጣሊያንና ኢትዮጵያ ያደረጉት ውጊያ አለ። ይህም የውጊያው መንስኤ የሆነው በአንቀጽ 17 የሚገኘውን በውጫሌ ውል የተስማሙትን በጣሊያን ሲተረጉም ሌላ ትርጉም፣ በኢትዮጵያ ሲተረጉም ደግሞ ሌላ ትርጉም በመሆኑ በዚህም ምክንያት ወደ ፍልሚያ ገብተዋል። በዚህም ፍልሚያ ላይ የኢትዮጵያውያኖች ድል አድርገዋል ማለት ነው። አድዋ ማለት ለኔ ነው።
ጥቁርና ነጭ የተዋጋባት የጦርነት ስፍራ ነው።
አድዋ ማለት ለኔ የነጻነታችን ምሳሌ ነው። ምክንያቱም ሀገራችን ከቅኝ ግዢ ግዛት ያሸነፈችበት ቀን ስለሆነ ነው። ስለዚህ ኩራት ይሰማኛል።
አድዋ ማለት ለኔ የቀደምት እናት አባቶቼ ለሀገራችን ሲሉ የተዋጉበት፣ ደማቸውን ያፈሰሱበት፣ ቆርጦ የተነሱበት ቦታ ለኔ አድዋ ይባላል።
አድዋ ማለት የነጻነታችን የኢትዮጵያውያን ብሎም የአፍሪካውያን የጥቁሮችም የነጻነታችን ምልክት ነው።
እኛ በቅኝ ብንገዛ ኖሮ ጣሊያኖች በራሳቸው ስም ያደረጓት ነበረ። እንደገና ደግሞ የእነሱን ቋንቋ እና ባህል እንከተል ነበረ።
በሌላ ቁጥጥር ስር ሆነን ነጻነት አይኖረንም። የገዛን ሰው የሚፈልገውን ነው እንጂ እኛ የምንፈልገውን ማድረግ አንችልም ነበር።
በእነሱ እንደተገዛን ለዘላለም እንኖራለን። በአጠቃላይ እኛ እንትን ማለት የራሳችን የሆነ ባህል አለን ብለን እስካሁን ታዋቂ አንሆንም ነበረ ማለት ነው። በራሳችን እሴትና ባህል አንመራም ነበረ።
በጣሊያን ቅኝ ግዛት ብንገዛ ኖሮ አሁን የምናያት ኢትዮጵያ በውስጧ ያሉ ነገሮች እንዳሉ ደፍርሰው የምናገኝበት ሀገር እናያት ነበረ።
በጣሊያን ቅኝ ብንገዛ ኖሮ የምንፈልገውን ቦታ መንቀሳቀስ፣ የራሳችን የሆነ ባህል እንዲሁም ደግሞ በራሳችን የምንተማመንባት ሀገር አትሆንም ነበር ማለት ነው። ነገር ግን እኛ ኢትዮጵያውያን በአልሸነፍም ባይነት ድል በማድረጋችን ዛሬ ላለንበት ጊዜ የአድዋ ድል አስተዋጽኦ አለው ማለት ነው።
በጣሊያን ቅኝ ብንገዛ ኖሮ የራሳችንን ቋንቋ በደንብ መናገር አንችልም ነበረ። ነጻነትም ሊኖረን አይችልም ነበረ። በጣሊያኖች ነበር ሁል ጊዜ የምንገዛው የነበረው ማለት ነው።
በጣሊያን ብንሸነፍ ኖሮ ወይም ደግሞ በቅኝ ግዛት ብንገዛ ኖሮ አሁን የምናደርጋቸውን እያንዳንዱ ነገሮች በሙሉ ማድረግ አንችልም ነበር። ምክንያቱም ያ ማለት ምን ማለት ነው? እኛም እዚህ ሆነን እንደፈለግን መማር አንችልም። ምክንያቱም ጣሊያኖች በቅኝ ግዛት ከተገዛን እነሱ እንደፈለጉ ያደርጉናል እና ደግሞ የነሱ አገልጋይ የነሱ ባሪያ ነበርና የምንሆነው። የተለያዩ ሰዎች የኢትዮጵያን ዜጎች በሙሉ በጭቁኝ ዓይን እየታዩ ከፍተኛ የሆነ ትችት ይደርስባቸዋል። እንዲሁም ደግሞ ከፍተኛ የሆነ ቀውስ ለተማሪው ለማህበረሰቡ ከፍተኛ የሆነ ጉዳት ያደርሳል።
ቀኝ ብንገዛ ኖሮ ኢትዮጵያ በራሷ ባህል አንኮራም ነበረ። ሁሉ ነገር የጣሊያኖች ይሆን ነበረ። የአመራር ነገሩ ሁላ የጣሊያኖች ይሆን ነበረ። ጣሊያኖች የራሳቸውን ባህል፣ ታሪክ፣ ትውፊት ሁላ እኛ ላይ ይጭኑብናል። የራሳችን ባህልና ሌሎች ነገሮች ደግሞ እኛ ላይ አይሆኑም። እኛ በራሳችን ባህል አንመካም። በራሳችንም ቋንቋ መገልገል አንችልም። አሁን ሌሎች አፍሪካ ሀገሮች ለምሳሌ ደቡብ አፍሪካ በእንግሊዝ ስለተገዛች ቋንቋቸውም እንግሊዘኛ ነው እና ከነሱ ጋር ተዳቅለው የመጡ ደግሞ እንግሊዞች አሉ፣ ቀይ ደቡብ አፍሪካውያን ማለት ነው።
ሀገራችን በቅኝ ብትገዛ ኖሮ የተለያየ ስርዓት ነገሮችን በሙሉ በራሷ እንዳታከናውንና በሌሎች ሀገሮች ምክንያት ተገፍታና በስቃይ እንድትኖር ያደርጋል።